በጥምቀት በዓል አከባበርና እንደዚሁም በታቦት ላይ ሲሳለቁ የነበሩ ሶስት ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። የአምቦ ዩኒቨርሲቲ ተማሪ ናቸው የተባሉት ሶስቱ ግለሰቦችን የአምቦ ከተማ አስተዳደር ከጸጥታ ኃይሉ ጋር በመተባበር በቁጥጥር ስር መዋሉ ተሰምቷል። መሰል ቪዲዮዎችን የተመለከትን ሲሆን ሌሎችንም በቁጥጥር ስር ለማዋል የሚደረገው ጥረት መቀጠሉን ሰምቻለሁ።
አይደረግም። በጣም አሳፋሪና አሳዛኝ ተግባር እያደረጋችሁ ነው። ምን አይነት ከብቶች፣ ምን አይነት አስተሳሰብ ቢኖራችሁ ነው እንደዚህ የሰው ሃይማኖት ላይ መቀለድ? በነገራችን ላይ የትኛውንም ሃይማኖት ስለነካህ የራስህ ሃይማኖት ከፍ አይልም። የትኛውንም ሃይማኖት ስላንቋሸሽክ የራስህ ሃይማኖት አይጸዳም። መንገድ ላይ የሄድክ ሰገራን ከረገጥከው ቤትህ ድረስ እየሸተተ ይገባል። ስለዚህ ካለፍከው ግን ቤትህ ሰላም ይሆናል። ይህ ማለት እንግዲህ የሰውን ሃይማኖት ካልነካ የራስህ ሃይማኖት ሰላም ይሆናል ማለት ነው። የሰውን ሃይማኖት አትንኩ። ኢስላም ያስተማረን የሰውን ሃይማኖት ማክበር። እነዚህ ዛሬውኑ መቀጣጫ ካልደረሰባቸው ነገ ሁሉም ሃይማኖት እየተነሳ የሌላውን ሃይማኖት መርገጥ ይጀምራል። ስለዚህ በህግ አካል መጠየቅ አለባቸው ብዬ አስባለሁ። አሁንም ቢሆን አክሱም ላይ እየተደረገ ያለው የሂጃብ ክልከላ መቆም አለበት። ሙስሊም እህቶቼ ሂጃባቸውን አርገው ትምህርታቸውን መማር አለባቸው። ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች። ይሄን challenge ሙስሊሙም ክርስቲያኑም መላው የኢትዮጵያ ሕዝብ መቀላቀል አለበት። ሁላችሁም comment ላይ ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች ማለት አለበት።
ሰላም፣ እንዴት ናችሁ? ውድ ኦርቶዶክሳውያን ቤተሰቦቻችን፣ እንግዲህ ከኋላ ምስሉ ላይ የምትመለከቷቸው ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ የጥምቀት ስነ ስርዓትን፣ ታቦተ ሕግን የማክበርን ስነ ስርዓት የማቃለልና የሰው እምነትን የመናገር ወይንም የሰው እምነትን የማጥላላት ተግባር የፈጸሙ ሰዎች ናቸው። ይሄ ብቻ አይደለም። ሌሎችም በአምቦ ዩኒቨርሲቲ የሚገኙ ተማሪዎች በ dorm ውስጥ የታቦተ ሕግን የማክበር ስነ ስርዓት የሚመስል ነገር ግን ፌዛዊና የማላገጥ ነገርን የሚመስል ነገር ማህበራዊ ሚዲያዎች ላይ በጣም በስፋት እየተዘዋወረ ይገኛል። ይሄ ትክክል አይደለም። የመጀመሪያው ሀሳብ እንደ ሀሳብ ስንነሳ የሰው እምነትን ማጥላላት ወይ ሰው እምነቴ ብሎ የሚያደርገውን ነገር ላይ ማፌዝ በሕግም በሞራልም የሚያስጠይቅ ነገር ነው የመጀመሪያው ነገር ማለት ነው። ሁለተኛ ግን ምናልባት ይሄ ነገር እናንተ እንደምትረዱት እንደዛ አይደለም። ታቦት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን የምናከብርበት መሰዊያ ጠረጴዛችን ነው። እሱ ነው። ለምንድን ነው ተሸክማችሁት የምትወጡት? ለምንስ ትሰግዱለታላችሁ ካላችሁን ደግሞ ታሪኩን እነግራችኋለሁ። በ13ኛው መቶ ክፍለ ዘመን በታላቁ ንጉስ በኢትዮጵያው ንጉስ በአጼ ዘርዓ ያዕቆብ የተጀመረ ስነ ስርዓት ነው። ታቦተ ሕጎች ከመንበረ ክብራቸው ተነስተው ወደ መጠመቂያ ቦታ ላይ ወደ ተዘጋጀላቸው ቦታ የሚሄዱት ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ የመውረዱ ምሳሌ በማሰብ ነው። ለምን ታቦቱ ሲሄድ ትሰግዱለታላችሁ ካላችሁን ደግሞ ልንገራችሁ። ታቦቱ ላይ የተጻፈው ይህንን የሚል ነው። ታቦቱ ላይ አልፋና ኦሜጋ ጉልበት ሁሉ ለኢየሱስ ክርስቶስ ይስገድ የሚል ጽሑፍ አለው። ስለዚህ ሁላችንም በግንባራችን፣ በአንገታችን አይደለም፣ በግንባራችን ተደፍተን ለዚህ ቅዱስ ታቦት እንሰግዳለን። እናንተ እንደምትሉት ቅቤ የሚቀባ ወተት የሚፈሰስለት አይነት ጣዖት አይደለም በቤተ መቅደሳችን ውስጥ ያለው። ዘላለማዊ የሆነው አማናዊው በግ ኢየሱስ ክርስቶስ ደሙ የፈሰሰበት ስጋው የተቆረሰበት ያ ትልቅ መሰዊያ፣ እሱን ይዘን ስንወጣ ደግሞ ሁላችንም አክብረን ርቀታችንን ጠብቀን የምናከብርበት ነው። እነዚህ ሰዎች በሕግ እንዲጠየቁ እንፈልጋለን እኛ ማለት ነው። ምክንያቱም የትኛውም የእምነት ተቋምን መዝለፍም የእምነት ተቋምን የማይመጥን ነገር ማከናወን በሕግ ያስቀጣል። ስለዚህ እነዚህ ሰዎች ለሕግ እንዲቀርቡ የፍትህ አካላቶችን እንጠይቃለን። ተግባራቸው የሀገርን ሰላም፣ በሀገር ውስጥ ያለው መዋደድን፣ አንዱ ከአንዱ እምነት ጋር ተከባብሮ የመኖርን ነገር የሚያጠፋ ስለሆነ፣ እነዚህ አላዋቂ ሰዎች ኢትዮጵያውያን ያልሆኑ ሰዎች ስለሆኑ መንግስት ይህንን ተመልክቶ እነዚህ ሰዎች ላይ እርምጃ እንዲወስድ በአክብሮት እንጠይቃለን። ኦርቶዶክሳውያን በጣም እነዚህ ያደረጉት ነገር minor ነው። ሁሌም ቢሆን የምናመልከው ዘላለማዊ ኢየሱስ ክርስቶስ ለእነዚህ ሰዎች ደግሞ ልባቸውን እንዲያበራ እለምናችኋል።
ልጅ በምታዩት መልኩ ጽላት አስመስሎ ነገሮችን ሰብስቦ ወይንም ቅራቅንቦ ሰብስቦ ሲቀልድ ነበረ፣ በምታዩት መልኩ ማለት ነው።
ይህም ነገር የተፈጠረው የከተራና የጥምቀት በዓላት እየተከበሩ ባለበት ሰዓት ነው። ይህም ብዙ የኦርቶዶክስ ምዕመንን አስቆጥቷል። ይህ ልጅ በደረሰኝ መረጃ መሰረት የሞጆ ከተማ ልጅ ነው። የሞጆ አካባቢ የጸጥታ አካላት እባካችሁ ለዚህ ጉዳይ አፋጣኝ ምላሽ እንድትሰጡ ሁላችሁም ይህንን መረጃ copy link፣ share እያደረጋችሁ ላኩላቸው። በተጨማሪም በደረሰኝ መረጃ እነኚህ የአምቦ ዩኒቨርሲቲ ተማሪዎች ናቸው። በአሁኑ ሰዓት በሕግ ቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛል።
በጣም በጣም ያማል፣ ይደብራል። ከአንድም ሁለትም ሶስት አራት አምስት ቪዲዮ ምንድን ነው? ምን እየተካሄደ ነው? ሁላችሁም ለሚመለከተው አካል ሁሉንም እያንዳንዱ ቪዲዮ አካውንታቸውን ከስር አስቀምጬላችኋለሁ። ለህግ እንዲቀርቡ በቻላችሁት መጠን share አድርጉ። የህግ አካላት ከሆናችሁ ደግሞ ይሄን ነገር እንድትይዙት እፈልጋለሁ። በሰው ሃይማኖት እንዲህ መዘባበት፣ በታቦት ላይ እንደዚህ አይነት ነገር ወራዳ የሆነ ነገር መፈጸም በህግ ለህግ ቀርበው ፍርዳቸው ማግኘት አለባቸው። እያንዳንዱ ማለት ነው። እያንዳንዱ ምንም አይነት ቀልድ የለም። ኦርቶዶክሳውያን በቃ ሁሉም share ልታደርግ ይገባል። በስመ አብ በጣም በጣም ተግማማ፣ በጣም ተዝረከረከ። ምንድን ነው እንደዚህ መሳለቅ? አንተ የቀረስከው የሚገርም ቤት ሊሆን ይችላል። እዛች ጋር አንቺ ማዳበሪያ ማቀየርሽ ነው። በጣም ወራዳ ናችሁ። እሺ፣ በጣም ወራዳ ናችሁ። በጣም የረከሳችሁ ማለት ነው። እናንተ ኦርቶዶክሳውያን ደግሞ ሁላችሁ ምንድን ነው የምንሰራው? Platform ላይ እስካለን ድረስ እነዚህን ነገሮች ለህግ መቅረብ አለባቸው። አዎ፣ ስርዓተ ቤተክርስቲያን መጣስም ስለሌለበት እንደዚህ በእንደዚህ አይነት እንዲህ ቀፎ ጭንቅላት እንደዚህ አይነት ነገር ድርጊት ሲደረግ ምንድን ነው የምንሰራው? እንዲህ እስቲ ይሄን ተመልከቱት። ጠያቂ ካላደረጋችሁ እናንተ ኦርቶዶክስ አይደላችሁም። የህግ አካላት በዚህ ጉዳይ ላይ ልትተባበሩ ያስፈልጋል። የአካባቢ ሰዎችም የሰው ሃይማኖት ላይ እንደዚህ በዚህ መጠን መቀለድ ያሳፍራል። በጣም በጣም ያሳፍራል። ልታፍሩ ይገባል።
ትናንትናው ዕለት በኦርቶዶክስ እምነት ላይ የሚቀልድ ቪዲዮ የሰሩት እነዚህ ሶስት የአምቦ ዩኒቨርሲቲ ተማሪዎች በቁጥጥር ስር መዋላቸው ተነግሯል። እነዚህ ሶስት የአምቦ ዩኒቨርሲቲ ተማሪዎች እንግዲህ በትናንትናው ዕለት በኦርቶዶክስ እምነት በሚካኤል ታቦት ላይ የሚቀልድ ቪዲዮ ሰርተው አሰራጭተውም በርካታ ኢትዮጵያውያንን ያናደደና ያስቆጣ ሆኖም አልፏል። እንግዲህ በዚህ ድርጊታቸው ምክንያትም በዛሬው ዕለት የኦሮሚያ ክልል ፖሊስም በቁጥጥር ስር አውሏቸዋል። የማያዳግም እርምጃ እንደሚወስድባቸውም ተስፋ አድርጋለሁ።